ከምድር እስከ ህዋ።
ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ይህ በየሁለት ሳምንቱ የተዘጋጀ ወደ እናንተ የሚደርስላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። የዛሬውን ዝግጅት እየመራን ከእናንተ ጋር የምንቆየው እኔ ጽዮን እንዳለ እንዲሁም ደግሞ ጽዮን ገበየ በጋራ በመሆን ነው።
ለህዋ ምርምር ከፍተኛ አስተዋጽኦ ከሚያደርጉ መሳሪያዎች መካከል አንዱ ቴሌስኮፕ ነው። ቴሌስኮፕን ስናነሳ የተለያዩ ጥያቄዎች በአይምሯችን ይመጣሉ።
ለእነዚህ ጥያቄዎች ምላሽ የሆነን ዘንድ እንግዲህ የዛሬውን ዝግጅት አዘጋጅተንላቸዋል። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪ የሆኑትን አቶ ጊዮንን ጋብዘንላቸዋል። እንግዲህ በቆይታው ብዙ መረጃዎችን እንደምታገኙ ተስፋ እናደርጋለን። መልካም ቆይታ።
ሰላም ተመልካቾቻችን፣ እንደምን አላችሁ? የዛሬው ዝግጅታችን እንግዲህ ስለ ቴሌስኮፕ ቴክኖሎጂ ነው። በዚህ ምክንያት እንግዲህ ዛሬ በእንጦጦ ኦብዘርቫቶሪ ተገኝተናል። በዚህ ማዕከል ከሚገኙ በርካታ የምርምር መሳሪያዎች አንዱ ስለሆነ ስለ ቴሌስኮፕም አንዳንድ ጥያቄዎችን እንዲመልሱልን በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪ የሆኑትን አቶ ጊዮንን ጋብዘንላቸዋል። እርሳቸውም ውስጥ እየጠበቁ ነው። አብረን እንግባ።
ሰላም ኦብሴ፣ እንኳን ደህና መጣሽ። አሁን እንግዲህ የምንገኘው በእንጦጦ Observatory and Research ማዕከል ውስጥ ከሚገኘው የሳይንሳዊ መሳሪያዎች ውስጥ አንዱ ወደ ሆነው ወደ ቴሌስኮፓችን ነው። እንግዲህ ብዙ ከቴሌስኮፕ ጋር የተገናኘ ግራ የሚያጋቡሽ ሀሳቦች እንዳሉ ስታነሽልኝ ነበረ። እስቲ የተወሰኑትን አብረን ለማየት እንሞክር።
ከምንነቱን ጀምሮና እስኪ ቴሌስኮፕ ማለት ምን ማለት ነው?
ቴሌስኮፕ መሳሪያ ነው። ልክ እንደ አይናችን ብርሃን ሰብስቦ ማየት የምንችልበት እንደሆነ ሁሉ ቴሌስኮፕም ብርሃንን በመሰብሰብ ከህዋ ላይ የምናገኛቸውን የህዋ ላይ አካላትን ብርሃን በማምጣት እሱን በመሰብሰብ ማየት፣ ከዛም ከማየትም ደግሞ መተንተን እንድንችል የሚያግዘን መሳሪያችን። እንግዲህ የቴሌስኮፕ አጀማመር ትንሽ ደስ የሚል ዳራ አለው። ሃንስ ሊፐርሼ የሚባል በ1608 ነው ቴሌስኮፕን የሰራው። እሱ የመስታወት ባለሙያ ነው። ከአስትሮኖሚም ጋር የተገናኘ ነገር የለውም። እንግዲህ ይሄ ሃንስ ሊፐርሼ ከሰራው በኋላ ዜናው እንግዲህ መዳረስ ጀመረ እና በዛን ጊዜ ኒውተን የነበረበት ዘመን ነውና በአመቱ በ1609 ኒውተን ይሄንን መረጃ ይሰማል እና ኒውተን ደግሞ እንደምናውቀው በጣም አስትሮኖሚ ላይ በጣም የሚሰራ ሰው ስለነበረ ያንን ቴሌስኮፕ ተቀበለና ወደ ህዋ ተመለከተበት። ስለዚህ የአስትሮኖሚ እይታን በጣም በተለየ መልኩ እንዲቀየር አደረገውና ቴሌስኮፕን የሰሩት እንግዲህ ሁለቱም ናቸው ማለት እንችላለን። ሃንስ ሊፐርሼ optically ስራውን ሰርቶታል። ወደ ሰማይ በመመልከት ደግሞ ኒውተን አስተዋጽኦ አድርጓል። ከዛ በኋላ ግን በጣም ብዙ ሰዎች ኒውተንን ጨምሮ በማሻሻል፣ በመለወጥ፣ የተሻለ በማድረግ ብዙ ሰዎች ተሳትፈው እነሆ አሁን እኛም የምንጠቀምባቸው የቴሌስኮፕ ቴክኖሎጂዎች ላይ ደርሰናል ማለት ነው።
የብዙዎቻችን ጥያቄ እንግዲህ አንዳንዴ ቀን ላይ ጨረቃ እናያታለን፣ ኮከቦች ግን አይታዩም እና ማታ ላይ ግን ሁለቱንም ማየት እንችላለን። ይሄ ማለት በሰማይ ላይ ኮከቦች የማይገኙበት ክፍት ቦታ አለ ማለት ነው?
አዎ ኦብሴ፣ እውነትሽን ነው። ብዙ ሰው ይጠይቀናል። ልክ እንደ ፀሐይ ሁሉ ከዋክብትም በሰማይ ላይ የሚሽከረከሩ፣ አብረው የሚዞሩ የሚመስላቸው ሰዎች አሉ። እውነት ለመናገር ያው ፀሐይም እንደሚታወቀው ራሷ አይደለች የምትዞረው፣ በእኛ ዙረት ምክንያት ነው ፀሐይ ጠዋት ወጥታ ማታ የምትገባ አይነት ስሜት የሚፈጥርልን። ነገር ግን ከዋክብት ልክ እንደ ፀሐይ ሁሉ ቦታቸው መቀየራቸው እንዳለ ሆኖ በእኛ ዙረት ምክንያት፣ ነገር ግን ከዋክብትን ቀን ቀን ፈጽሞ እንዳናያቸው የሚያደርገን የከባቢ አየራችን። ከባቢ አየራችን የፀሐይን ብርሃን ይበትናል።
በመሰረቱ ሁሉንም ብርሃን የሚመጣውን ይበትናል። ግን የፀሐይ ብርሃን ሀያል ስለሆነ፣ ጠንካራ ስለሆነ ቀን ቀን ላይ ሙሉ ለሙሉ ነግሳ እናያታለን ማለት ነው። ስለዚህ የከዋክብትን ብርሃን ሙሉ ለሙሉ ታጨልምና ፀሐይ ነግሳበት ፀሐይ ቀኑን ሙሉ እናያታለን። አይተሽ ከሆነ አንዳንዴ ጨረቃን እናያለን። የጨረቃ ብርሃን ጠንከር ስለሚል እና ማየት በምንችልበት በኩል ስትሆን ነው ጨረቃን ማየት የምንችለው እንጂ በተረፈ ቀንም ማታም የህዋ አካላት ሁሌም በሰማያችን ላይ ያሉ ማለት ነው።
ኮከቦችን ማታ በአይናችን ማየት ከቻለን ቴሌስኮፕ ለምን ያስፈልጋል ታዲያ?
ቴሌስኮፕን ይዘን የተለያየ የማህበረሰብ አገልግሎትን በምንሰራበት፣ በምናሳይበት ጊዜ እነዚህ ጥያቄዎች ብዙ ጊዜ curious ሆነው ብዙ ሰዎች ይጠይቁናል። ምን ልታደርጉ ነው? አይ ቴሌስኮፕ እየተከልን። ምን ማድረጊያ ነው? የህዋ አካላትን ማሳያ፣ ያው በአይናችን እያየ ነው አይደል እንደ ይሉናል ብዙ ጊዜ። እና ትክክል ነው ይህን ሀሳብ ማየት። ግን የቴሌስኮፕ ዋነኛ ዓላማው ማሳየት ብቻ አይደለም፣ ማቅረብ አንደኛው ፍላጎቱ ነው። አቅርቦ ያሳየናል። የቅርቦቹን የህዋ አካላት አቅርቦ ያሳየናል። ለምሳሌ ጨረቃን፣ ሳተርንን። ሳተርን አሁን በአይናችን ስናያት ክብ ሆና እንደ ማንኛውም እንደ ሌሎች ፕላኔቶች ነው የምናያት። ነገር ግን በቴሌስኮፕ በትክክል ቀለበቷን ማየት እንድንችል፣ ጨረቃንም እንዲሁ ጠፍጣፋ ነሐስ የመሰለች ውብ አካል ሆና ብቻ ነው የምትታየን። ነገር ግን ጨረቃችን ላይ ያሉትን ትላልቅ ዳገትና ቁልቁለቶች፣ ትላልቅ ገደሎች ሁሉ ማየት የሚያስችለን በቴሌስኮፓችን ነው። ከዛ በተረፈ ግን ከሁሉ በላይ ቴሌስኮፕን የምንጠቀምበት የሳይንሳዊ ምርምርን ለማከናወን ከህዋ አካላት የሚመጣውን ብርሃን በደንብ ሰብስቦ በመያዝ ከአይናችን የበለጠ በአይናችን የማናያቸውን ደብዛዛ ወይም faint የሆኑ፣ አብዛኞቹ እንደውም የማናያቸው፣ በጣም ከመደብዛዛቸው የተነሳ የማናያቸውን የህዋ አካላት ማየት እንድንችል የሚረዳን ነው ቴሌስኮፓችን። ስለዚህ ዘርፈ ብዙ ጥቅም ስላለው ነው በቴሌስኮፕ የምናየው ማለት ነው በአይናችን ከማየት ይልቅ። ነገር ግን በዓለም ላይ ዓለም አቀፉ ቴሌስኮፕ የሚባለው በነገራችን ላይ አይናችን ነው ኦብሴ። እና ዓለም አቀፉ ቴሌስኮፓችንን በመጠቀም ሁሉም የዓለም ሰው እንግዲህ ህዋን የሚያየው በአይኑ አይን በሚባለው ቴሌስኮፕ ነው። እና ከቴሌስኮፕ መሰራት በፊት በአይናችን ነበረ እንግዲህ የህዋ አካላትን ጥናት ይከናወን የነበረው ማለት ነው።
ባስረዱን መሰረት እንግዲህ ቴሌስኮፕ ሩቅ ያሉትን ኮከቦችን ለማየት ነው እና እንዴት ነው ቴሌስኮፕ ይህን ማድረግ የሚችለው?
ቴሌስኮፖች እንግዲህ ከመነሻውም ከውልደታቸው ጀምሮ እንደነገርኩሽ ልክ የአይን መነጽራችን ወይም አይናችን እንደሚሰራው ነው። እነሱ የሚያመነጩት ምንም አይነት ኃይል የለም። አሉ ሌዘር የሚያመነጩ ቴሌስኮፖች አሉ። ነገር ግን በጣም ጥቂት ናቸው። ዋነኛ ዓላማቸውም ለኃይል አመንጭቶ ከዛ ኃይል ለመጠቀም አይደለም። ነገር ግን ቴሌስኮፖች በዋነኝነት የሚሰሩት ከማንኛውም አካል ላይ የሚነሳ ብርሃንን በመሰብሰብ ከዛ በኋላ ልክ አይናችን እንደሚያደርገው ብርሃን ይገባል፣ ሌንሳችን ላይ ተስተካክሎ ያስገባዋል ሌንሳችን። ከዛ የአይን የጀርባው ክፍል ወይም brain ኣችን ደግሞ interpret አድርጎ ወይም ተርጉሞ መረጃውን ያስተላልፍልናል ማለት ነው። ቴሌስኮፕም በዋነኝነት ይህንን ነው መሰል አካሄድ ነው የሚከተለው። ብርሃን ይመጣል፣ ሌንሱ ወይም መስታወቱ ላይ ያርፋል። ከዛ ያረፈው ደግሞ ወደ ካሜራው ይተላለፋል። ከዛ ከካሜራው ደግሞ ወደ መመርመር ወደሚፈልገው ባለሙያ ይሄዳል። ያንን በመተንተን ደግሞ ስለዛ የህዋ አካል መረጃ ማግኘት እንችላለን ማለት ነው።
በስራ ቦታችንና በኢንተርኔት ላይ እንግዲህ የተለያዩ በመጠናቸው ትልቅና ትናንሽ ቴሌስኮፖችን እናያለን እና እነዚህ ቴሌስኮፖች እንዴት ሊለያዩ የቻሉት?
ቴሌስኮፖች እንግዲህ በጣም ብዙ አይነት ናቸው ያሉት። በዋነኝነት ከመቀመጫቸው ቦታ አንጻር በሶስት ይከፈላሉ። ምድር ላይ የሚቀመጡ፣ ህዋ ላይ የሚቀመጡ፣ አንዳንድም በአይሮፕላን ይዘዋቸው የሚዞሩ ቴሌስኮፖች አሉ። እዚህ እንደምታዩት፣ አሁን እንደምታዩ ኦብሴ፣ ምድር ላይ ያለ ቴሌስኮፕ ላይ ነው ያለ ነው። ስለዚህ ground based ወይም ምድር ላይ መቀመጫውን ያደረገ ቴሌስኮፕ ነው እንግዲህ እኛ ተቋማችን ያለንና ከዛ በተረፈ ግን፣ ከዛ በዘለለ ግን ማየት በምንፈልጋቸው ወይም ማጥናት በምንፈልጋቸው መረጃዎች ላይ ተንተርሰን የተለያየ አይነት ቴሌስኮፖች አሉ። ሌላው ቴሌስኮፖች የሚለያዩበት በ size ኣቸው፣ የተለያየ አይነት size፣ በጣም ትላልቅ የሚባሉ፣ አነስ አነስ ያሉ፣ በሰው በአንድ እጅ ተይዘው ደግሞ መንቀሳቀስ የምንችላቸው ትናንሽም ትላልቅ እጅግ ትላልቅ ቴሌስኮፖችም በዓለማችን ላይ ይገኛሉ። እዚህ observatory ያችን ላይ የምታዩ አሁን በነገራችን ላይ የቴሌስኮፓችን ወይም የ observatory ያችን ጣራ ላይ ነው የምንገኘው። አሁን ጣራ ላይ መስል ይችላል፣ እዚህ ጋር ካለው ቅርጽ አንጻር ጣራ ላይ መስል ይችላል። ነገር ግን ጣራችን ነው። ቅርጹ የተለያየ ሳይንሳዊ ምክንያት ያለው መሆኑ እንደተጠበቀ ሆኖ ነገር ግን ተንቀሳቃሽ ስለሆነ ሙሉ ለሙሉ መንቀሳቀስም እንዲችል እንደዚህ የ dome አይነት ቅርጽ ይዞ ይገኛል ማለት ነው። ቤቱም dome ነው የሚባለው። ከዚህ በመነሳት dome ነው የምንለው እና እዚህ observatory ያችን ውስጥ እንደምታየው እዚህ ጋር የሚገኘው ቴሌስኮፓችን 1 ሜትር diameter ያለው ቴሌስኮፕ ነው። ሁለት ተመሳሳይ ወይም አንድ አይነት 1 ሜትር ቴሌስኮፖች አሉ። እዚህ ጋርና እዛ ጋር የምታያቸው ሁለቱም ቴሌስኮፓችን ውስጣቸው የተለያየ የካሜራ አይነት ብንገጥምበትም ግን ከአሰራር፣ ከይዘት፣ ከሁኔታና ከተለያዩ ነገሮች አንጻር identical ወይም አንድ አይነት የሚባሉ ቴሌስኮፖች ናቸው ያሉ። ከዚህኛው ቴሌስኮፓችን በዘለለ ግን 11 ኢንች ቴሌስኮፖችን እንዲሁም ሌሎች አይነት አነስ አነስ ያሉ ቴሌስኮፖች አሉ። እንግዲህ ኦብሴ፣ ቅድም የነበሩሽን ጥያቄዎች አሁን ላይ ግልጽ የሆኑልሽ ይመስለኛል። በቀጣይ ደግሞ ቴሌስኮፖቻችን እንዴት እንደሚሰሩ፣ ውስጣቸው ምን እንዳለ፣ ምን ምን ነገሮችን ነው የምናደርገው የሚለውን ለአንቺም ለተመልካቾችሽም በሌላ ፕሮግራም ይዘን እንደምንመጣ ተስፋ አደርጋለሁኝ። ዛሬ ግን ስለመጣሽ በጣም ደስ ብሎኛል። አመሰግናለሁ።
ከምድር እስከ ህዋ።
ተመልሰናል ተመልካቾቻችን። እንግዲህ በነበረን ቆይታ ብዙ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ከተነሱ ሀሳቦች መካከል ጥቂቱን ለማንሳት ያህል ለምን ቴሌስኮፖችን በማታ እንደምንጠቀም እንዲሁም ደግሞ በቀን ለምን ኮከቦችን እንደማናይ ሲሆን፣ ይህ ደግሞ የሚሆነው የፀሐይ ብርሃን በቀን በከባቢ አየር ላይ በሀያል ሆኖ ስለሚታይ የኮከቦችን ብርሃን እንድናይ አያደርገንም ማለት ነው። ስለዚህ ግዴታ ማታ እስከሚሆን ድረስ እንጠብቃለን ማለት ነው ቴሌስኮፕን ለመጠቀም። እንዲሁም ደግሞ በቀን ኮከቦችን ጭራሽ ማየት አንችልም ማለት ነው።
በሌሎች ዝግጅቶቻችን ስለ ቴሌስኮፕ አሰራር ሰፋ ባለመልኩ ወደ እናንተ የምናደርስ ይሆናል። አሁን በመቀጠል ሰሞነኛ ነው፣ ተከታተሉ።
የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከቻይና የተፈጥሮ ሀብት ሚኒስቴር የእውቅና ሽልማት አገኘ። በቻይና ደቺን ከተማ ከጥቅምት 10 እስከ 11 ቀን 2018 ዓመተ ምህረት እየተካሄደ በሚገኝ ሶስተኛው የቻይና አፍሪካ የመሬት ምልከታ ሳተላይት መረጃ ትግበራ ሲምፖዚየም ላይ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በሳተላይት መረጃ አጠቃቀምና ትግበራ፣ በሰው ኃይል አቅም ግንባታና በ space application ቴክኖሎጂ ላይ እያከናወናቸው ላሉ ጠንካራ ስራዎችና አፈጻጸም በቻይና የተፈጥሮ ሀብት ሚኒስቴር የእውቅና ሽልማት ተበርክቶለታል። በመርሃ ግብሩ ላይ ከ23 የአፍሪካ ሀገሮች በላይ በቻይና አፍሪካ የ remote sensing application data የትብብር ስምምነት ማዕቀፍ ውስጥ በአባልነት እየሰሩ ይገኛሉ። ከእነዚህ ሀገራት የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከፍተኛ የሆነ አፈጻጸም በማስመዝገቡ ተሸላሚ መሆን ችሏል። በኢትዮጵያ የውሃ ሀብት አስተዳደርን ለማሻሻል ዓላማ ያደረገ አውደ ጥናት ተካሄደ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከዓለም አቀፉ የውሃ አስተዳደር ኢንስቲትዩትና አጋሮቹ ጋር በመሆን በአፍሪካ የውሃ አስተዳደር የዲጂታል ቴክኖሎጂ መፍትሄዎች በሚል መሪ ቃል የ3 ቀናት አውደ ጥናት በአዲስ አበባ አካሂዷል። በአውደ ጥናቱ መክፈቻ ላይ የተገኙት የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ የዲጂታል ቴክኖሎጂ የውሃ ልማትን በተሻለ ለማስተዳደር ወሳኝ ነው ብለዋል። የኢትዮጵያ መንግስትም የውሃ ሀብቶችን አልምቶ ለመጠቀም የቴክኖሎጂ ልማት ላይ እየሰራ መሆኑን ገልጸዋል። እንደ ታላቁ የህዳሴ ግድብ ያሉ በራስ አቅም የሚሰሩ ኢንቨስትመንቶችን ማስፋፋት፣ የአቅም ግንባታና የመረጃ ክፍተትን መሙላት የተሻለ የውሃ ሀብት ልማትና አስተዳደር እንዲኖር ያግዛል ብለዋል። ዋና ዳይሬክተሩ አክለው ኢትዮጵያ ያላትን የከርሰ ምድርና የገጸ ምድር ውሃ ሀብቶች በሳተላይት የታገዘ መረጃ በማደራጀት ለሚመለከታቸው ውሳኔ ሰጪና ምርምር ተቋማት ያቀረበ መሆኑን ገልጸዋል። በአውደ ጥናቱ በአፍሪካ የውሃ ሀብትን ውጤታማና ፍትሐዊ በሆነ መንገድ ለማስተዳደር የሚያግዝ መረጃ ለማመንጨት አዳዲስ አማራጮች የሚቀርቡበት መሆኑም ተገልጿል። ዋና ዳይሬክተሩ አክለው ኢትዮጵያ ያላትን የከርሰ ምድርና የገጸ ምድር የውሃ ሀብቶች በሳተላይት የታገዘ መረጃ በማደራጀት ለሚመለከታቸው ውሳኔ ሰጪና ምርምር ተቋማት እያቀረበ መሆኑም ገልጸዋል። በአውደ ጥናቱ በአፍሪካ የውሃ ሀብትን ውጤታማና ፍትሐዊ በሆነ መንገድ ለማስተዳደር የሚያግዝ መረጃ ለማመንጨት አዳዲስ አማራጮች እንደሚቀርቡበት ተገልጿል። ኤርባስ፣ ሊዮናርዶና ቴሊስ አዲስ የህዋ ምርምር ተቋም በጋራ ለመመስረት የመግባቢያ ስምምነት ተፈራረሙ። እንደ ስፔስ ፍላይት ናው ዘገባ በአውሮፓ ሳተላይቶችን በማምረትና የህዋ መሠረተ ልማቶችን በማምረት የሚታወቁት ኤርባስ፣ ሊዮናርዶና ቴሊስ ያላቸውን አቅም በማስተባበር እስካሁን ስም ያላወጡለትን አዲስ ተቋም እንደ አውሮፓውያኑ ዘመን አቆጣጠር በ2027 ስራ ለማስጀመር ስምምነት ደርሰዋል። ተቋሙ ከህዋ መሠረተ ልማት ግንባታ እስከ አገልግሎት ድረስ ሁሉን አቀፍ ስራዎች ላይ ለመስራት ታቅዶ የተቋቋመ ነው። በዚህ ስምምነት መሰረትም ኤርባስ 35% ድርሻ ሲኖረው ሊዮናርዶና ቴሊስ 32.5% ድርሻ እንደሚኖራቸው ስምምነቱ ያመላክታል። ይህ አዲስ ተቋም የአውሮፓን የህዋ ስትራቴጂካዊ የበላይነት ያፋጥናል፣ የህዋ ምርምርን፣ ልማትና ፈጠራን ያሳድጋል፣ እንዲሁም የአውሮፓን የህዋ ልዕቀት ያጠናክራል ተብሎ ይጠበቃል። አዲሱ ተቋም ስፔስ ኤክስን ይፎካከራል ተብሎ የሚጠበቅ ሲሆን ስራው ሲጀምር ለ25,000 ሰዎች የስራ ዕድል እንደሚፈጥር ይጠበቃል። ሁለቱ የሩሲያ ኮስሞናቶች በያዝነው ሳምንት ከዓለም አቀፉ የጠፈር ጣቢያ ውጪ የጠፈር ጉዞና እንቅስቃሴ ያደረጉ። ይህ ጉዞ ለ7 ሰዓታት ያክል የቆየ ሲሆን ኮስሞናቶቹ በቆይታቸው አዳዲስ ሳይንሳዊ ምርምሮችን ለማከናወን የሚረዱ ቁሳቁሶችን በዓለም አቀፉ የጠፈር ጣቢያ ውጫዊ አካል ላይ በተሳካ ሁኔታ መግጠም ችለዋል። በዓለም አቀፉ የጠፈር ጣቢያ ውጫዊ አካል የተገጠሙት እኒህ ቁሶች በቀጣይ ለሚደረጉ ሳይንሳዊ የምርምር ስራዎች በህዋ ላይ የሚገኙ ቁሶችና የኤሌክትሮኒክ ዕቃዎችን በጠፈር ውስጥ እንዴት እንደሚቆዩ ለማጥናት የሚረዱ ናቸው ተብሏል። በተጨማሪም ኮስሞናቶቹ በዓለም አቀፉ የጠፈር ጣቢያ አንዳንድ የጥገና ስራዎችን ማከናወን ችለዋል። ይህ ተልዕኮ ሩሲያ በዓለም አቀፉ የጠፈር ጣቢያ ላይ ለሳይንሳዊ ምርምር የምታደርገውን ቀጣይነት ያለው አስተዋጽኦ የሚያጎላ ነው ተብሏል።
ከሰሞንኛ ተመልሰናል ተመልካቾቻችን። እንግዲህ የዛሬው ዝግጅታችን ማብቂያ ላይ ደርሰናል።
በቀጣይ በሌሎች ዝግጅቶች ወደ እናንተ እስከምንቀርብ ድረስ መልካሙን ሁሉ ተመኘን። ሰላም።
ከምድር እስከ ህዋ።